ልጆችሽ ነው ያከላከሉት። አትንገሪያት፣
አትንገሪያት እባክሽ ጥሩ አይደለችም እናታችን እዛ ያውቃሉ ብለው ለምኗት ነው ያቆየችው። ቀረ አደርኩ በላው። እዛ የነበረውን ጉዳይ መተንፈስ የምትፈልገው ለራስ ሰው አይደለ? እንደዚህ እኮ ሆኖ እንደዚህ እኮ ሆኖ ምናምን ስለው እሱ ልቡ የለውም፣ አያዳመጠኝም። ለሄድ ብቻ ነው የሚፈልገው። ለሳ እሱ ጉዳዩን ስለሚያውቅ ማለት ነው። ከዛ አይደለም እኮ ምናምን እያልኩት ይቆይኝ ወጣን። ኮሪደር አለ ቤቱ። ልክ ስንወጣ እሱም ትላለች። አሁንም ምንም አላሰብኩም እና ይሄ ደሟ ፈሶ ምናምን እራሷን የሳተች ነው የመሰለኝ። ከዛ አእምሯን የሳተች መስሎኝ እንዴ ምን ሆነሽ ነው ደግሞ ምን ሆንሽ? አሁን ደግሞ ምን ሆንሽ? የሆነ ነገር ልጅቷ በአንሶላ ነገር ነው የተጠቀለለችው። ከዛ ምንም ልጅ በትግርኛ ማለት ነው ስተረጉም ልጅ ልጅ ትለኛለች። ዋይ ደግሞ ኧረ በእናትሽ ምን ሆነሽ ነው ስል የህፃኗ እጅ እንደዚህ ይላል። ዞር ስል እሱ የለም፣ ከቅጽበት ወጥቷል። ወጥቶ ቆልፏል። ልጆቹ ነው በኋላ ላይ የሚነግሩ። ቆልፎ ቁልፉ ራሱ ከውጭ ነው ጥሎብን ሄዶ እዛ እንዳልወጣ ይሁን ነው አላውቅም። ምንድን ነው ስላት ምንም ራሴን ይሄን ያክል አላውቅም። ከዛ ፍራሽ አለ፣ ፍራሽ ላይ ሄድኩኝና ቁጭ አልኩኝ። ልጆቼ በጣም ደንግጦ ፈርተው ቆመዋል። ምን እንደማደርግ እየጠበቁኝ ነው። ነይ እስቲ ነይ እስቲ አልኳት። ምንድን ነው ላት ልጅ ብላ ሰጠችኝ። እችን የምታክል ልጅ አለች በአንሶላ ተጠቅልላ በእሷ body ለብሳ ምንም አላልኩም። መፍዘዝም አለን መደንገጥም አለን። ምንም አላልኩም። ቁጭ አልኩ ተነሳሁ፣ ቁጭ አልኩ ተነሳሁ። ወደ መኝታ ቤት የገባሁ። መተንፈስ የምችለው አንድ እና አንድ ወንድም ያለ ታላቅ ውጭ ሀገር ያለ አጉል ሰዓት ነው በእነሱ አውቃለሁ። 4 ሰዓት ምናምን ነው 3 ሰዓት ከምናምን ደወልኩ በጣም። ከዛ አንሳው በጣም ፈልጌሃለሁ አንሳው አልኩት። ደወልኩ፣ አለቀስኩ በጣም። አውጪው አለኝ። አውጪው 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 አለኝ። ምንድን ነው የሆንሽው ሲለኝ እንደዚህ አደረገኝ። ታዲያ አንቺ እኮ አይደለሽም የባለግሽው፣ አንቺ እኮ አይደለሽም ጥፋተኛ፣ ባለጌው እኮ እሱ ነው። ለምን ታለቅሻለሽ አለኝ። እኔ አለመውለድ ችዬ አይደለም መውለድ እችል ነበር። መውለድ እየፈለግኩኝ ሁለት ወንዶች ሆነውልኝ አንድ ሴት ብጨምርላቸው በምልበት ሰዓት ነበር። ግን የከሱ ህይወት አይበልጠኝም ነበር። አለቀስኩ። መኝታ ቤት በጣም አለቀስኩ። ስወጣ እሷ ከጥሩ ፈገግታዋ ጋር ነች።
እሺ ልጅ መሆኑን አየሽ፣ አወቅሽ። ታዲያ ልጅ ከሌላ ሰው እሱ ወልዳ ቢሆን?
ከወጣ አታውቅም።
እንዴ ወጥታ አታውቅም?
አታውቅም ማለት እንዳመጣኋት እኔው ጋር ነች። እረፍት ብለን ወጥታ አታውቅም። ምንም ወጥታ የማታውቅ ልጅ ስለነበረች የታወቀ ነው። እንኳን እኔ አልኩ የ14 ዓመት ልጄ ከየት አመጣሽው ብሏታል አላልኩም? ወጥተሽ አታውቂም ግን ከየት አመጣሽው ብሏታል ልጄ።
እሺ እሷ ራሷ ነገረችሽ? ከአንቺ ከልጆችሽ አባት ነው
በደንብ አድርጋ በደንብ ዘና ብላ ሰዓቱም ደቂቃውም በደንብ አድርጋ ነው የነገረችኝ። ከዛ በኋላ እኔ ሱቅ እያለሁ ለምሳ ሱቅ በልቶ እሱ ነበር የሚያመጣልኝ። ያኔ እንደዛ ሲያደርጉ እንደነበሩ አልጋዬ ላይ እንዴት ሲሆኑ እንደነበረ በደንብ አድርጋ አንድ ወር ከምናምን አቆይቻታለሁ። አራስን አልጥልም ብዬ ማለት ነው። በዛን ሰዓት ግን እኔ ለእሷ ጥሩን ነገር ሳስብ እሷ ግን በደንብ አድርጋ ስትነግረኝ ነበር። በቃ በደንብ አድርጋ ከጥቅም ውጭ እንደሆኑ ማንነቴን እንድጠላ በደንብ አድርጋ ነው የነገረች። በቃ ያለ shame ነው የነገረች። ለምን ፈልጋው ነው ያነገረች። አሁንም ስልኬ ከፍቼ ማሰማት የምችለው ማለት ነው። ሁለቱንም አቁሜ አወርቻቸዋለሁ። ስለዚህ ከዛ በኋላ አለቀስኩ። የነገረችን ብያለሁ። ወንድሜ ጋር ደውዬ ከተናገርኩ በኋላ ነው ተመልሼ ምን እንዳበረታኝ አላውቅም። አሁንም ለእኔ የሚደመመኝ ነው ምን እንደሆንኩ አላውቅም። ተመልሼ ምን እንዳደረኩ ታውቃለህ? የልጆቼ ልብስ አለ እንደ ማስታወሻ ብዬ አስቀመጥኳቸው መታቀፊያና ፍንል። እሱን አውጥቼ በማሽን አጥቤ ነው ልጅቷን የለበስኳት። ለእኔ ይሄ ታሪክ ነው። እኔ ለራሱ ማድረጌ ለራሴ የሚገርመኝ ስለሆነ ነው። ሳልነግር የምቀረው ልጅቷ ታውቅ ነበር።
የትኛዋ?
የእሱ ልጅ።
የእሱ ልጅ ከእሷ ጋር ግንኙነት እንዳለው ምንድን ነው እስኪ ነገረችሽ? እስኪ ንገሪኝ። አሁን ከወለደሽ በኋላ ምን ነገረችሽ? ማለት በአንድ ቀን ግንኙነት ነው ይሄ ነገር የተፈጠረው?
አመት ከ4 ወር።
በድንገት ደፍሮ ምንድን እስኪ ንገሪኝ።
አመት ከ4 ወር ላይ፣ አመት ከ4 ወር ነው የቆየችው አይደለ? አመት ከ3 ወር ነው ምናምን አካባቢ በደንብ ግንኙነት ነበራቸው። እሷን ፈልጋ ለምን አሁን ቁጭ ብዬ ሳስበው የእርግዝና ማውረጃ ማስወጣት የፈለገችውም ከዛ በኋላ ነው። እሷ አውቃ ነው። አሁን ሳስበው አውቃ ነው ያስወጣችው።
ልጁ ታውቃለች ነው ያልሽኝ? ልጁ ታውቃለች ነው ያልሽኝ?
ልጁ ታውቃለች። መቼ ነው ያወቀችው ስል ሕክምና ካልሄድን ስላት እንትን በያት የሆነ ምክንያት አድርገሽ ፈጥረሽ አቆሚ ሌላት ያኔ ነግሯታል እሱ። ይህንንም አላውቅም እኔ በኋላ ላይ ነው የማውቀው።
ማን ነው አመጣልኝ ያልሽኝ የነበረው?
ዘመዴ።
ዘመድሽ፣ ያንቺ ዘመድ እንጂ እሱንም አያውቅ።
አዎ። አይ፣ እሱንም አያውቅ፣ እሱንም አያውቅ። ለእኔ ዘመድ እንደዚህ ናቸው፣ ጥሩ ናቸው የሚያኖሩሽ ምናምን ብላት ነግራታለች።
1 አመት ከ4
ወጣት ፌቨን ታዬ ተብላ ትጠራለች። በሙያዋ አርክቴክት እንደሆነች የተለያዩ ምንጮች ይጠቁማሉ። እጅግ ትሁትና ሰው አክባሪ ስለመሆኗ የሚጠቁሙት ወዳጆቿና የቅርብ ጓደኞቿ ከልጅነቷ ጀምሮ የቤተ ክርስቲያን አገልጋይ ስለመሆኗም ይናገራሉ። እቺ ምስኪን በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን ውስጥ ተቋቁሞ የተለያዩ መንፈሳዊ አገልግሎቶችን በሚሰጠው መሰረተ ሃይማኖት ሰንበት ትምህርት ቤት ውስጥ ስታገለግል ኖራለች። ፌቨን እሷ በምታገለግልበት ሰንበት ትምህርት ቤት ውስጥ በርካታ ቁም ነገሮችን በመቅሰም በኋላም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ትምህርቱን ተከታትሎ ከተመረቀው ወጣቱ መምህር ዮሐንስ ብርሃኑ ጋር በስርዓተ ቤተ ክርስቲያን ትዳር መስርተው በደስታና በፍቅር በመከባበርና ፈጣሪን በማገልገል ይኖሩ እንደነበር ታውቋል። እቺ የተባረከች ሴት ለትዳሯ የምትደክም፣ ለባሏ የምትሳሳ፣ ስታገባው በፈጣሪ ፊት ቃል የገባችለትን በሕይወቷ በተግባር የምትኖር ሰው ነበረች። ዮሐንስ የባለቤቱን ድንገተኛ ሞት ተከትሎ በማህበራዊ ሚዲያ ገጹ ላይ ያስቀመጠው መልእክት ታዲያ ብዙሀን ኢትዮጵያውያንን ያንሰፈሰፈ፣ ያስለቀሰና ያሳዘነ ሆኗል። ጓደኞቼ፣ ወንድም እህቶቼም እችን ቅድስት ሚስቴን የካቲት 3 2017 ዓ.ም ከቀኑ በ8 ሰዓት በሆነ ጊዜ በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን መጥታችሁ ሸኙልኝ። በዚህ ከንቱ ዓለም ውስጥ ብቻዬን ጥላኝ ሄዳለችና ይላል። እጅግ የሚያም መልእክትም ነው። ዮሐንስ ይቀጥላል። እናቴ፣ እህቴ፣ ሚስቴ፣ ስጦታዬ፣ እረፍቴ፣ ደስታዬ፣ አንቺ እውቀቴ ነሽ፣ መመኪያዬም ጭምር፣ ክብሬ፣ አካሌ ነሽ፣ ሁሉ ነገሬ። ምን አባቴ ላድርግሽ? እንዴትስ ልመልስሽ? ያንቺንስ ማረፊያ ያውቃለሁ፣ እኔ እንዴት ልሁንማ? እንዲህ እያለ ሐዘኑን አኑሯል። ይህን ያዩ በርካታ ማህበራዊ ሚዲያዎችም ጽሑፉን እያባዙ ለተከታዮቻቸው አጋርተውታል። መሰረተ ሃይማኖት የተባለችው ሰንበት ትምህርት ቤት አንዲት ልጇን አጥታለች ስትል ትናገራለች። ማይ ኃይልዬ የፌቨንን ሞት ስትናገር ይቺ ምስኪን የደግነት የትህትናና የአርምሞ ምሳሌ ናት ሲሉ ይገልጿታል ጓደኞቿም። ሩህሩህ ናት፣ ቸርነትና ለጋስነት ሕይወቷ ያደረገች ወጣት። ማሂ ስለዚች ልጅ ሕይወት ማለፍ የተሰማትን ስትናገር ሞት የሚባል ክፉ ነገር ባይኖር ምን ነበር? ምንስ ነበር ውስጣችንን ስብር የሚያደርግ ነገር ባይፈጠር ምን ነበር? ከምንወዳቸው ጋር እኩል ኖረን እኩል መሞት ብንችል እያለች ለራሷ ትጠይቃለች። ቃል የሚታጣለት ሐዘን ምንድን ነው የሚባለው? በምንስ ነው የሚገለጸው? እውነት የማይመስል ነገር። ቆመናል ማለት አለሁ ማለት አይቻልም። እንደዚች ውብ ሙሽራ በድንገት መቀጨት አለና ነገን ማሰብ፣ ስለ ወደፊት ብዙ ማቀድ ከንቱ ነው ወገኖቼ። አንጀት የሚያንሰፈስፈው መልእክት እንዲህ ነው። ናትናኤል ወርቁ የተባለው ጓደኛዋ ስለዚች ለምለም አበባ መርገፍ ሲናገር እንዲህ ይላል። አንዳንድ ሰዎች አሉ ምግባራቸውና ቃላቸው የሚገጥምላቸው፣ በግሳጼያቸው ይመልሱና በውብ ፈገግታቸው የሚያክሙ፣ ቀልድን ከቁም ነገር የማያፋልሱ፣ ሕይወት ውስጥ ሊኖሩ ግድ የሚሉ ሰዎች አሉ። የእነሱን ፈገግታ የማታይ ከሆነ ቀንህ የሚጨልምብህ፣ ድምፃቸውን የማትሰማ ከሆነ ትካዜ ውስጥ የሚከቱ ሰዎች፣ ስትጠፋ የት ነህ ብለው የሚጠይቁ፣ ሚስጥርን የሚጠብቁ፣ የሚሸሽጉልህ፣ እነዚህ ሰዎችን ማጣት እጅግ ይከብዳል ይላል። ፌቨንን ማጣት እንደዚሁ መሆኑን ለመግለጽ የዚች ጓደኛቸው ስጋዊ ሞት መጨረሻ ከቅዱሳኑ ጋር መሆኑን ለመናገር ይመስላል ናትናኤል ሀሳቡን ይቀጥላል። እውነተኛ ጓደኞችን ከሰዎች መሀል ሳይሆን ከቅዱሳኑ መካከል ፈልጓቸው፣ እነሱ አይክዱህም፣ ትተውህም አይሄዱም የሚል መልእክት ነው። እቺ በሁሉ የተወደደች ሳቂታና ተናፋቂ እህት ባለቤቷን ትታ በድንገት ሕይወቷ ማለፉን ተከትሎ ለባለቤቷ፣ ለቤተሰቦቿ፣ ለጓደኞቿና ለሰንበት ትምህርት ቤቱ አባላት ከባድ ሐዘን ሆኖ ቀጥሏል።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። የዛሬ እንግዲህ ባለ ታሪካችን ማለት ነው ሁለት ነገሮችን ይዤላችሁ የመጣሁት እንግዲህ መግቢያ ላይ እንደሰማችሁት እቺ እህታችን ወይ እናታችን ማለት ነው እንግዲህ በጣም ያሳዝናል። እውነት ብዙዎች ቤት ውስጥ ሰራተኛ ምናምን የምታመጡ አጋዥ ብላችሁ የምታመጡት ሰዎች በደንብ አድርጋችሁ ባላችሁና ልጆቻችሁ ጠብቁ ማለት ነው። ከዚህ መማር አለባችሁ። ነገሩ እንዲህ ነው የሆነው ማለት ነው። እንግዲህ መግቢያ ላይ እንደሰማችሁት ሌላውን ታሪክ እኔ ስላዳመጥኩት ልንገራችሁ። ዩሃ ሚዲያ ላይ እቺ እናት ከትግራይ ሀገር የእሷ ዘመድ የሆነ ቤት ውስጥ የምታግዝ ሰራተኛ ላምጣልሽ ትላታለች። እሺ ትልና ከዛ የራሷ ዘመድ ታመጣላታለች። እችን ልጅ ልጅ ናት፣ ገና ገና ልጃገረድ ናት፣ ልጅ ናት። ታመጣና ትሰጣታለች። እሷም ሱቅ ስለምሰራ ቤት ውስጥ አትውልም። ጠዋት ወጥታ ማታ ነው የምትገባ። የ14 አመት ትልቅ ልጅ አላት። ከዛ በታችም አሁንም ልጅ አላት። ሁለት ልጆች አላት፣ ሁለት ወንዶች። እንዲሁም ደግሞ ባልየው ከሌላ የወለደው ሴት ልጅ አለች ትልቅ ማለት ነው። እነሱ ሶስቱ አሉ ቤት ውስጥ ማለት ነው። ሶስት ልጆች፣ አንድ የባሏ ልጅ፣ ሁለት የራሷ ልጆች አሉ። እቺ ደግሞ አጋዥ የቤት ሰራተኛ ናት። ባሏም እሷም ውጭ ነው የሚሰሩት ማለት ነው። እሱ ምሳ በልቶ ማለት ነው፣ ምሳውን በልቶ ለእሷ ደግሞ ምሳ ይዞላት ይሄዳል ሱቅ ማለት ነው። ቤት መጥቶ እሷ እዛው ነው የምትውለው ሱቅ፣ ማታ ነው ምገባ ማለት ነው። በዛን ሰዓት እየተመላለሰ እቺ ልጅ 2 አመት ከ3 ወር ሆኗታል እዚህ ቤት ከመጣች፣ ሰራተኝነት ከተቀጠረች ማለት ነው። ከ4 ወር ሆኗታል። እንግዲህ አንድ አመት እንደመጣች በወር ነው እንግዲህ 1 አመት ከ3 ወር ነው መሰለኝ። 1 አመት ከ3 ወር ሆኗታል። በመጣች ልክ በወሯ ከዚህ ሰውዬ ጋር ድንግሏን ወስዶ እንትኗን ይጀምራል ማለት ነው። ግንኙነት ይጀምራል። የዚች ባል የልጆቿ አባት ከእሷ ጋር ግንኙነት ይጀምራል፣ ከቤት አጋዧ ጋር ማለት ነው። በዚህ የተነሳ ላይ እሷ ምንም አታውቀው ነገር የለም። እርግዝና ይፈጠራል። እርግዝና ይፈጠርና ልጅቷ ታረግዛለች። አታውቅም። ልጅም ስለሆነች እቺ ደግሞ ምንም የምታውቀው ታሪክ የለም። በኋላ ላይ እርግዝና መፈጠሩን ትነግራታለች። ከማን ነው ስትል ከባልሽ ነው። መቼ መቼ አንቺ ሱቅ እያለሽ ምግብ ምሳ ለመብላት ሲመጣ አልጋሽ ላይ አብረን እንተኛለን። አንቺም ደግሞ እያለሽ አንቺ እንቅልፍ ሲይዝሽ ሌሊት እየተነሳ ይመጣል እኔ ጋ እያለች ቤት ውስጥ ማለት ነው። በዛን ሰዓት መጥቶ ከኔ ጋ ይተኛል ብላ እርግዝናው ሲፈጠር ሁሉን ዘርዝራ ትነግራታለች ለዚች። እችም ትደነግጥና ራሷን ትስታለች። መጨረሻ ላይ መወለድ አይቀርም። ልጁ ተወለደ፣ ምጥ መጣ፣ ተወለደ፣ ሴት ልጅ ተወለደች። ስትጠይቀው ጊዜ ልክ እንዳረገዘች ማለት ነው፣ እርጉዝ እንደሆነች የማነው ስትላት እንደዚህ እንደዚህ ባልሽ ነው ብላ ስትነግራት ጊዜ እልም ብሎ ከውጭ ቤቱን ቆልፎ ወጥቶ እልም ብሎ ጠፋ፣ ደንግጦ ማለት ነው። ከዛን ከየት አመጣሽው? ልጆቹም ቤት ውስጥ ሁሉም ነገር ተደነጋገጡ፣ ጠየቋት፣ ተናገረች። በቃ እንደዚህ እንደዚህ ነው የእሱ ነው ብላ ማለት ነው። በዚህ ሰዓት ላይ እቺ እናት ደግሞ እንግዲህ ራሷን ያው ሳተች፣ ደነገጠች። ምንም ያደረገችው ነገር የለም፣ አውጥታም አልጣለቻትም። ሁሉን ነገር ስትነግራት ያው ቅስሟ ተሰበረ። አስቡት፣ ባላችሁ የልጆቻችሁ አባት ከአጋዣችሁ ጋር እንደዚህ ሲማግጥ ቤት ውስጥ አልፎ ተርፎ ልጅም ይዞ ሲመጣ፣ አሁን ከተወለደ 8 ወር ነው። ሕፃኑን ጥላባት ጭራሽ እልም ብላ ሄደች ማለት ነው። አሁን የ8 ወር ሕፃን ልጅ የባሏንና የሰራተኛዋን ልጅ እያሳደገች ቁጭ ብላለች ማለት ነው። በጣም ያሳዝናል። በጣም ልብ ይሰብራል። ሌሎች ከዚህ ታሪክ መማር አለባችሁ። ሰራተኛ ቀጥራችሁ ባላችሁ ቤት ውስጥ እየወጣ እየገባ ከሰራተኛዋ ጋር የሚያደርገውን ነገር በደንብ መከታተል አለ፣ ትዳራችሁ ሳይበተን። እኔ ደግሞ በዚህን ሰዓት ላይ ሶስተኛ ልጅ አንድ ሴት ልጅ ብወልድ ብዬ ፍላጎት ላይ ነበርኩኝ አለች። ሁለት ልጅ አለኝ፣ ሶስተኛ ለመውለድ ለልጆቼ በወልድላቸው ብዬ እቅድ ነበረኝ። ጭራሽ እንዲያድርጋ ትዳሬን በጠበጠች። ስጠይቀው ጊዜ አዎ አድርጌያለሁ፣ አንድ ቀን ስህተት ነው አለኝ። እሷን ደግሞ ስጠይቅ አንድ ቀን አይደለም 1 አመት ከ3 ወር ከመጣች 1 አመት ከ4 ወሯ ነው።
ከ1 አመት 3 ወር ሙሉ ከእሷ ጋር ከመጣች ጀምሮ በቃ ከአንድ ወር በኋላ እዛ ቤት ከገባች ከወር በኋላ ድንግልናዋንም ወስዶ ሕፃን ልጅ ገና ናት ስትመጣች ልጅ ቤት ውስጥ እሷ ነው ከቤት ወጥታ አታውቅም፣ የትም ሄዳ አታውቅም። ቤቱ ተዘግቶ ቤት ውስጥ ነው የምትውለው። ከዚህ ከባሏ ጋር እንግዲህ ጀመረች ማለት ነው። መጨረሻ ላይ እንግዲህ ለሕክምና እንሂድ ምናምን ሲባል እንዳትሄድ አድርጎ ለልጁ ለብቻ ልጁ ማለት ነው ለዚች እንጀራ እናት ለልጁ ይደውልላትና ሕክምና ቦታ እንዳትወስዷት ምርመራ እንዳይደረግ አከላኪ ልጁ የኔ ነው ብሎ ለእሷ ይነግራታል። ለዚችኛይቱ ለልጁ ማለት ነው። ከዛን እሷ ደግሞ ወድቃ እግሯ ላይ ማሚ ይሄ እኮ ላንቺ አይገባሽም እና ብላ አልቅሳ ለመነችኝ። እንጀራ ልጇ አሁንም እንጀራ ልጇን እያሳደገች ነው። በጣም የምታሳዝን እናት ናት። አስባችሁ እንደገና ደግሞ የባሏን ልጅ አሁንም እያሳደገች ነው። እቺ ህጻኗን የ8 ወር ህጻን ልጅ ጭራሽ ጥላባት ሄደች። ወልዳ ስታበቃ ማለት ነው። ቤት ውስጥ ህጻኑን ጥላ ጠፋች። በጣም ያሳዝናል። ሁላችሁም ተማሩ። ይሄ ሰራተኛ አለን ያላችሁ ሰራተኛ የቀጠራችሁ ቤት ውስጥ ጥላችሁ ስትሄዱ ባላችሁ ከሰራተኛዋ ጋር ምን እንደሚሰራ ምን እንደሚያደርግ በደንብ ማወቅ በደንብ እንትን ማለት እና የዚች እናት ታሪክ በጣም ልብ ይሰብራል ማለት ነው። ብዙ ልክስክስ ወንዶች አሉ ሚስት እያላቸው ብዙዎቹ ይህን ታሪክ ሰምተናል። በብዙዎቹ እየመጡ እኔን ጥሎ ባሌን አገባ የብዙዎቹን ሰምተናል ማለት ነው። ሰራተኛዬን አገባ እኔን ትቶ እያሉ የሚነግሩናልና የዚች እናት ታሪክ በጣም ነው የሚያሳዝነው። ሌሎች ግን በደንብ ተማሩበት። ባላችሁን ፍጹም እንዳታምኑ። ሌላ ሰራተኛ ካለች አስቡት። ምሳ ለመብላት ይመጣል፣ ቤት ባዶ ነው። ልጆች ትምህርት ቤት ናቸው። እሷ ስራ ናት። ያውቃል ማን አለ ማን የለም፣ ይቆልፋል። እንደፈለገ አድርጓት ይሄዳል ሰራተኛዋን። እሷም ወዳና ፈቅዳ እንጂ ተገዳ አይደለም ይሄን ነገር ያደረገችው ወዳ። ተገዳ ቢሆን አንድ ቀን እንደደፈራት ወይ እንደጠየቃት ራሱ ለእሷ ትነግር ነበር። ነግርብሃለሁ አልፈልግም ብትለው ቀና ብሎ አያያትም። ወንድ ልጅ ፊት ካየ ደግሞ ውሻ ነው። አስቡት፣ ቂጥና ፊት ካየ ወንድ ልጅ አይመለስም። እና በጣም የሚያሳዝን ታሪክ ነው። እንግዲህ ፈጣሪ መቻሉን መጽናናቱን ይስጥሽ ነው የሚባለው። እንደዛም ሆና ደግሞ ባሏ እና እሷ አሁን አንድ ቤት እየኖሩ ነው። የሚቀጥለው ደግሞ እቺ አርቲስት እንግዲህ በአየር መንገድ ላይ ማለት ነው የደላው ሙቅ ያላምጣል ልደቷን ስታከብር ታይታለች። በዚህ ልደቷን በምታከብርበት ሰዓት ላይ እንግዲህ ማንም ፍቃድ አልሰጣትም የሚል መግለጫ ወጥቶ በሕግ ተይዛለች ማለት ነው። በቁጥጥር ስር ውላለች፣ ተይዛለች በፖሊስ ማለት ነው። እንግዲህ ምን አይነት ድፍረት ነው? እኔ የምለው ይሄ ነገር ሀገራችንን ማለት ነው እንኳን አየር መንገድ ቀርቶ የአንድ የግለሰብ ቤት ማለት ነው ጥበቃ አለው አይደል እንዴ? ይጠበቃል፣ ዘበኛ አለው። ዘበኛ ባይኖርም ቤት ውስጥ የሆነ ሰው ይኖራል። እና ይሄን የሚያክል ተቋም እውነት security ሰራተኞች የለውም እንበል? ለምን ይዋሻል? መጀመሪያ ላይ የወጣው መረጃ ብር እንደሰጠች ነው። እሷ ለአየር መንገዱ ብር ሰጥታ፣ ይቅርታ፣ ለአየር መንገዱ ብር ሰጥታ ልደቷን እዛ እንዳከበረች ነው እየተነገረ የነበረው። ከዛ በኋላ ግን አሁን ላይ ደግሞ ውሸት ነው፣ ብርም አልሰጠችም፣ እኛም አልፈቀድንም የሚል መረጃዎች እየወጡ ናቸው። እናንተስ ምን ትላላችሁ? ይሄን ነገር እንዴትስ ይታመናል? እርግጠኛ ነኝ ውሸት ነው ይሄ ነገር ማለት የነሱ እንትን ነው፣ ይሄን ሿሿ ሊሰሩብን ነው እንጂ እርግጠኛ ነኝ ይሄ ሁሉ አበባ ይሄ ሁሉ decor ሲሰራ እንዴት ይሄ የፎቶ አይነት አየር እየቀያየረች ልብስ እየቀያየረች እዚህ ጋር ልደቷን ስታከብር ይሄ ሁሉ ጉድ ሲሰራ ይሄ ሁሉ ተሸክማ ስገባ እንዴ እፉዬ ገላ ናት እንዴ? በእንትን ቢራቢሮ ናት፣ በሰማይ ላይ በራ ገባች። ማን ፈቀደላት ይሄ ሁሉ ነገር? የውሸት ውሸት እና አሁን በቁጥጥር ስር እንትን ብላለች። ከተቋሙ ፍቃድ ውጭ ነው። ማንም የአየር መንገዶች የተፈቀደላት ነገር የለም፣ ያስፈቀደችውም የለም፣ የከፈለችው ገንዘብም የለም። በድፍረት ራሷ ናት ይሄን ያደረገች የተባለ ነው። ይሄ ከእውነት የራቀ ነው፣ ውሸት ነው ነው የምንለው፣ እውነት ነው አንልም ማለት ነው። እና በዚህን ሰዓት ላይ እሺ ተፈቀደም አልተፈቀደላትም እሰይ እንኳን ተያዘች፣ እሱ ደስ ብሎኛል በመያዟ። ይሁን እንጂ ግን አሁን በዚህን ሰዓት ላይ መቄዶንያ ላይ እያያችሁ ህዝቡ እንደዚህ እየተረባረበ ባለበት ሰዓት ይህን ሁሉ ገንዘብ እዚህ ጋር የምታፈሰውን ለነፍሷም ለስጋም የሚያደርግላትን ለምን ለመቄዶንያ አልሰጠችም የሚለው እኔ ላይ ደግሞ ጭሮብኛል ማለት ነው። ፈጣሪ ልቦና ይስጠን። እውነቴን ነው የምለው። ይሄ ሁሉ እዚህ ጋር ኪሳራ ላይ ያደረገችውን ምን አለበት ለመቄዶንያ ብታደርገው?
ለድሀ ብትሰጠው፣ ስንት የተራቡ ሀገራችን በጦርነት ውጥንቅጡ የወጣ አለ ኢትዮጵያ ውስጥ፣ ለነዛ ብታደርግ ምን አለበት? እና ፈጣሪ ልቦና ይስጠን ነው ምለው እኔ ማለት ነው። በዚች ልጅ እውነቴን ነው። ፈጣሪ ልቦና ካልሰጠን በጣም ከባድ ነው። እንግዲህ የአየር መንገዱ እኛ አልፈቀድንም ሲዋሹ ነው። ካልፈቀዱላት እንዴት ገባች? እንዴት የሁሉ ድፍረት አገኘች ነው? ወይስ የአብይ አህመድ ልጅ ናት? ወይስ ውሽማው ናት እንበልች ልጅ ምንድን ነው? ምን ተማምና የምን ድፍረት ነው ገብታ ይሄ ሁሉ ጉድ ስታደርግ እንዴት አላየንም አልሰማንም? እኛም ሚዲያ ላይ ነው ያየነው ብለው የውሸት መግለጫ ሲያወጣሉ። አሁን በፖሊስ ቁጥጥር ስር ውላለች። እንግዲህ ይህን አነጋጋሪ የሆነ ነገር ነው። የእሷም ቅሌት ነው፣ የአርቲስቷ ቅሌት እንግዲህ እዚህ ጋር ደረሰ ማለት ነው። ያሳዝናል። አንዳንዴ ፈጣሪ ልቦና ይስጠን ማለት ትልቅ ጸሎት ነው እላችኋለሁ። በጣም ነው የሚያሳዝነው። እንዲሁም ደግሞ በመቀጠል ደግሞ እች እህታችን እንግዲህ በድንገተኛ አደጋ ሞታለች። እግዚአብሔር ነፍስ ይማር፣ እግዚአብሔር አምላክ መጽናናትን ያድልልን። እቺ ወጣት የ8 ወር እርጉዝ ስትሆን ማለት ነው በጣም በሚያሳዝን ሁኔታ ህይወቷ አልፏል ማለት ነው። በጣም ነው የሚያሳዝነው።